ቴክኖሎጂ ለሰው ልጅ በጣም ካበረከታቸው ጥቅሞች ውስጥ አንድ መጓጓዣ ነው። የሰው ልጅ በድሮ ጊዜ በፈረስ እንዲሁም በአህያና በበቅሎ ይጓጓዝ ነበር። ነገር ግን ከብዙ ጊዜ በኋላ ሰው ልጅ ብዙ አይነት የትራንስፖርት ዘርፎችን ፈጥሯል። ከነዚህም ውስጥ መኪናዎች፣ ባቡሮች፣ መርከቦች እንዲሁም አውሮፕላን ይቆጠራል። ነገር ግን ከነዚህ ውስጥ በጣም አስገራሚውና በአሁን ሰዓት የሰው ልጅ ከአንድ ሀገር ወደ ሌላ ሀገር ለመጓጓዝ የሚጠቀምበት ዋናው የትራንስፖርት አይነት አውሮፕላን ነው። በዛሬ ፕሮግራማችን እና ወደፊት በምንሰራቸው በተለያዩ ክፍሎች ስለዚህ ስለ አስገራሚ ፍጡር ብዙ ነገር እናያለን። ነገር ግን በዛሬ ክፍላችን ዓለም ላይ ስላሉ ሶስት አስገራሚ አውሮፕላኖች እናያለን። ውድ የወዘተ ቲዩብ ቤተሰቦች፣ እነሆ ዛሬም አዲስ የቴክኖሎጂ ዜና ይዘንላችሁ መጥተናል። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። አውሮፕላን የሰውን ልጅ ሕይወት ካቀለለባቸው ዋና መንገዶች ውስጥ ፍጥነት ነው። ምክንያቱም የሰው ልጅ በድሮ ጊዜ ከአንድ ሀገር ወደ ሌላ ሀገር በሚጓዝበት ሰዓት ሰዓቶችን ሳይሆን ቀናቶችን ነበር የሚፈጅበት። አሁን ግን በዚህ በአውሮፕላን ምክንያት ከአንድ ሀገር ወደ ሌላ ሀገር ለመጓዝ ሰዓቶችን ብቻ ነው የሚፈጀው። የአንድ አውሮፕላን በሰዓት maximum ፍጥነቱ እስከ 925 ኪሎ ሜትር ድረስ ነው። ይህ ማለት በሀገራችን ስናሰላው ከዚህ እስከ ጅማ በ40 ደቂቃ ደርሶ መመለስ ይችላል ማለት ነው። የ normal የአውሮፕላን ፍጥነት እንዲህ የሆነው የዓለማችን ፈጣኙ አውሮፕላን ፍጥነቱ ምን ያህል ይሆናል ብላችሁ ትገምታላችሁ? የዓለማችን ፈጣኙ አውሮፕላን SR 71 በመባል ይታወቃል። በቅጽል ስሙ ጥቁሩ በራሪ የሚባለው ይህ አውሮፕላን የአሜሪካን የአየር ኃይል የሚጠቀመው አውሮፕላን ነው። ይህ አውሮፕላን በሰዓት እስከ 3540 ኪሎ ሜትር ይጓዛል። ይህ ማለት ይህ አውሮፕላን ከድምጽ ፍጥነት 3 እጥፍ ይበልጣል ማለት ነው። ከዚህ አውሮፕላን የሚገርመው ዋና ነገር ፍጥነቱ ብቻ ሳይሆን የተሰራበት ጊዜ ነው። አብዛኞቻችን ስለዚህ አውሮፕላን ስንሰማ መቼ የተሰራ ሊመስለን ይችላል። ይህንን ነገር እንድትገምቱ እስቲ 5 ሰከንድ እንስጣችሁ። አብዛኞቻችን ይህ አውሮፕላን በቅርብ የተሰራ ሊመስለን ይችላል። ነገር ግን ይህ አውሮፕላን የተሰራው በኢሮፓውያን አቆጣጠር በ1966 ነው። ይህ ማለት ደግሞ ከዛሬ ከ56 ዓመት በፊት ማለት ነው። አስቡት እስቲ ኢትዮጵያ በዛ ሰዓት ምን ላይ ነበረች? የአንድ የ military አውሮፕላን ጥራት የሚታየው ባመለጣቸው በሚሳይሎች ቁጥር ነው። እናም ይህ አውሮፕላን 4000 ሚሳይል ተተኩሶበት ነገር ግን አንዱም ሊያገኘው አልቻለም። አብዛኞቻችን የዚህ አውሮፕላን ቅጥያ ስም ጥቁሩ በራሪ ነው ስንል ከለሩ ጥቁር ሊመስለን ይችላል። ነገር ግን እውነታው ይህ አይደለም። የዚህ አውሮፕላን ከለሩ ጠቆር ያለ ሰማያዊ ነው። ታዲያ ለምን ጥቁሩ በራሪ ተብሎ ተሰየመ ብለን ልንጠይቅ እንችላለን። እንዲህ የመባሉ ምክንያት ደግሞ ራዳሮች በሌሊት ይህንን አውሮፕላን ማግኘት ስለሚከብዳቸው ነው።
ከዚህ አውሮፕላን ሌላ የሚገርመው ነገር የዚህ አውሮፕላን ከፍጥነቱና ከኃይሉ የተነሳ ውስጥ ያለው ሙቀት እስከ 120 ዲግሪ ሴልሺየስ ይደርሳል። ይህ ማለት አንድ ውሃ ከሚፈላበት የሙቀት ኃይል መጠን በላይ ማለት ነው። ስለ ዓለማችን ፈጣኑ አውሮፕላን ይህንን ነገር ካወራን፣ ስለ ዓለማችን ግዙፉ አውሮፕላን ደግሞ የሆነ ነገር እንበላችሁ። የአንድ normal አውሮፕላን normal ክብደቱ እስከ 440 ቶን ድረስ ይደርሳል። ይህ ማለት እስከ 440 ሺህ ኪሎ ግራም ማለት ነው። የዓለማችን ግዙፍ አውሮፕላን ግን ግዝፈቱ እስከ 640 ቶን ይደርሳል። ማለትም 640 ሺህ ኪሎ ግራም ማለት ነው። የዚህ አውሮፕላን ስምም አንቶኖቭ 225 ማሪያ በመባል ይታወቃል። ማሪያ ማለት ቆንጆዋ ማለት ነው። ይህ ግዙፍ አውሮፕላን የተሰራው በ1985 በሶቪየቶች እጅ ነበር። ሶቪየቶች ይህንን አውሮፕላን ሲሰሩ አብዛኞቻችን እንደምናስበው ለጭነትና ለመጓጓዣ አልነበረም። ሶቪየቶች ይህንን ግዙፍ አውሮፕላን የሰሩት ጥቃቅን አውሮፕላኖችን ተሸክሞ እንዲበር ነበር። በዛን ጊዜ ሶቪየት ህብረትና አሜሪካን በጠፈር ምርምር ፉክክር ላይ ነበሩ። እናም ሶቪየት ህብረት ለመጀመሪያ ጊዜ ሳተላይት ህዋ ላይ ሲለቅ፣ አሜሪካን ደግሞ ለመጀመሪያ ጊዜ የሰው ልጅ ጨረቃ ላይ ማውጣት ችላለች። እናም እነዚህ ሁለት ሀገራቶች ይህንን ፉክክር ለማሸነፍ የሚችሉትን ያህል ይሰሩ ነበር። የሶቪየት ህብረትም በዚህ ፉክክር ለመጀመሪያ ጊዜ ወደ ጨረቃ የሚጓዝ አውሮፕላን ለመስራት ይወስናሉ። ነገር ግን ቀጥታ ከምድር ወደ ጨረቃ የሚሄድ አውሮፕላን መስራት በጣም አዳጋች ነበር። እናም አውሮፕላን የሚሸከም አውሮፕላን ለመስራት ይወስናሉ። ይህንንም ያደረጉት አንዱ አውሮፕላን ሌላኛውን አውሮፕላን ጀርባው ላይ ተሸክሞ የሚችለውን ያህል ከፍታ ከወጣ በኋላ አንደኛው አውሮፕላን ተነስቶ መብረር እንዲችል ነበር። ለዚህም ሲባል ደግሞ ሶቪየቶች ግዙፍ አውሮፕላን መስራት እንዳለባቸው ይረዳሉ። ከብዙ ዓመታት ልፋትም በኋላ አንቶኖቭ 225 ማሪያ የመጀመሪያ በረራዋን ማድረግ ትችላለች። ነገር ግን ከጥቂት ዓመታቶች በኋላ የሶቪየት ህብረት ይፈርሳል። እናም ይቺ አንቶኖቭ 225 ማሪያ ለዩክሬን ሀገር ትሰጣለች። የሶቪየት ህብረት ከመፍረሱም ጋር ከአሜሪካን ጋር ያለው የጠፈር ፉክክር ይጠፋል። እናም አንቶኖቭ 225 ከጥቅም ውጪ ልትሆን ነበር። ነገር ግን የዩክሬን መንግስት ይሄን ግዙፍ አውሮፕላን ለጭነት ሊጠቀመው ይወስናል። የዚህን ግዙፍ አውሮፕላን ትልቀት ለመረዳት የሁለቱ ክንፎቹ ርዝመት እስከ 905 ሜትር square ይደርሳል። በእነዚህ ግዙፍ ሁለት ክንፎች ላይም 80 መኪናዎችን ማቆም ይቻላል። ይህ ግዙፍ የጭነት አውሮፕላን ይህን ከሚያክል ግዝፈቱም ጋር ፍጥነቱ በሰዓት እስከ 850 ኪሎ ሜትር ድረስ ይሄዳል። ይህ ግዙፍ አውሮፕላንም የትኛውም የአውሮፕላን አይነት ሊጭን የማይችለውን እቃዎች ይጭናል። ለምሳሌ ያክል በሶቪየት ጊዜ 15 ቶን የሚያካክሉ አምስት ታንኮችን በአንድ ጊዜ መጫን ችላለች። ይህ ብቻ ሳይሆን ትላልቅ የአየር ማመንጫ እቃዎችን፣ ሳተላይቶችን መጫን ችላለች። ነገር ግን የዚህ ግዙፍ አውሮፕላን በታሪኩ ትልቁ ጭነት በኮቪድ-19 ችግር ጊዜ ነበር። በኮቪድ-19 እስከ 253 ቶን የሚደርስ እገዛዎችን መጫን ችላለች። ነገር ግን አብዛኞቻችን እንደምናውቀው ዩክሬን እና ሩሲያ አሁን ጦርነት ላይ ናቸው። እናም በዚህ ጦርነት መጀመሪያ ላይ ሩሲያ የሶቪየት ኢንዱስትሪ ኩራት የሆነውን አንቶኖቭ 225 ማሪያን ሙሉ ለሙሉ መደምሰስ ችላለች።
Ура!
የዚህን አውሮፕላን ውድነት ለማወቅ ማደሻው ብቻ እስከ 3 ቢሊየን ዶላር ድረስ ይፈጃል። ይህ ማለት የ10 ቦይንግ አውሮፕላን ዋጋ ማለት ነው። ይሄን ለማደስ ደግሞ እስከ 5 ዓመት ድረስ ይፈጃል።
ስለ ዓለማችን ግዙፉ አውሮፕላን ይህንን ያህል ካልን በመጨረሻም ስለ ዓለማችን ውዱ አውሮፕላን እናነሳለን። ይህ የዓለማችን ውዱ አውሮፕላን የአንድ የሳውዲ ልዑል ወሊድ ቢን ጠላል የተባለ ሰው ንብረት ነው። የዚህ አውሮፕላን አይነት ኤርባስ 380 በመባል ይታወቃል። ነገር ግን ይህ አውሮፕላን እንደ ማንኛውም ኤርባስ 380 አውሮፕላን አይደለም። ለዚህ ለሳውዲ ልዑል ሲባል በግል መልኩ የተሰራ አውሮፕላን ነው። የዚህ አውሮፕላን normal ዋጋ 350 ሚሊዮን ዶላር ነው። ነገር ግን ይህ ቅንጡ ልዑል በግል መልኩ እንዲሰሩለት ብቻ 150 ሚሊዮን ጨምሮበታል። ይህ ማለት አንድ ላይ እስከ 500 ሚሊዮን ዶላር ፈጅቷል ማለት ነው። ይህ አውሮፕላን ውስጡ ብዙ አስገራሚ ነገራቶች አሉ። ከቱርክ ሻወሮች እስከ ጋራጅ፣ አምስት መኝታዎች፣ የስብሰባ ክፍሎች እና ብዙ አይነት ነገራቶች አሉ። ነገር ግን ከነዚህ ሁላ በጣም አስገራሚ የሆኑ ሁለት ክፍሎች አሉ። እነሱም አንደኛው የመስገጃ ክፍል ነው። ይህ የመስገጃ ክፍል ውስጥ ከአውሮፕላኑ ጋር የተሰራ ምንጣፍ አለ። ይህ ምንጣፍ አውሮፕላኑ ሰማይ ላይ ሆኖ ወደ የትኛውም አቅጣጫ ቢዞር ምንጣፉ automatically ወደ ቂብላ የሚዞር ምንጣፍ ነው። ነገር ግን ከነዚህ ሁላ በጣም አስገራሚ ክፍል የዙፋኑ ክፍል በመባል ይታወቃል። ይህ ክፍል አስገራሚ ዙፋን መካከሉ ላይ ያለበት ነው። አላህ ይህ ዙፋን ላይ ከሚቀመጡ ሰዎች ያርገን እያልን የዛሬ ፕሮግራማችን በዚህ እንቋጫለን። ቀጣይ ስለ አውሮፕላን ዓለም በአዳዲስ ክፍሎች እስክንገናኝ ድረስ like፣ share፣ subscribe ማድረግ አትርሱ እያልን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።